ለህዝብ አደጋ እስካልፈጠሩ ድረስ ችግር ነው ብዬ አላስብም። አረንጓዴ፣ ቢጫና ቀይ ባንዲራ የያዛችሁ ተብለው የተገደሉት ወጣቶች ግን መቼም ያሳዝናሉ። ይሄ ትክክል ስላልሆነ ቢሆን የከተማ አስተዳደሩም ከኦሮሚያ ክልል ጋር ተነጋግሮ ህዝቡን ይቅርታ መጠየቅ። ሰሞኑን እኔ የምኖርበት የመንግስት መስሪያ ቤት ነው። እዛው ግቢ ውስጥ መኖሪያ የዩኒቨርሲቲ ነው ያለሁት። እዛው ግቢ ውስጥ መኖሪያ ቤት አለ። ከመኖሪያ ቤት የአንድ አስተማሪያችንን የአንድ ጓደኛችንን ልጅ ከበር ከመንግስት ተቋም በር ጠልፈው ወሰዱና መሳለሚያ አካባቢ መንገድ ላይ ጣሉት። ይሄ አሁን በጣም ያስፈራል። ምንድን ነው እየሆነ ያለ? ስለዚህ የደህንነት ተቋሙ ከጸጥታ አካላት ጋር በደንብ ብዙ መፈተሽ ያለባቸው ጉዳዮች እንዳሉ የከተማ አስተዳደሩ መዘንጋት የለበትም የሚል ሀሳብ ለማንሳት እፈልጋለሁ።
የጸጥታ ጉዳይ ላይ አሪፍ ስራዎች ተሰርተዋል። ግን የገረመኝ አሁን አብዛኛው ነገር ጸጥ ጸጥ ሲል በመቶ አለቃ በሚኒሻ በመቶ አለቃ በሚኒሻ በሻምበል በሻለቃ ያደራጀናቸው ሰዎች ሁሉ ቤታቸው ቀርተዋል። ከዛ ቅድም የተነሳው ሌብነቱ ተንሰራርቷል ማለት ነው። ስለዚህ እዚህ ላይ የከተማ አስተዳደሩ ትኩረት ሰርቶ በተለይ ጸጥታ አካሉ እነዚህ ነገሮች ተጠናክረው የሚቀጥል ምርጥ ተሞክሮ ነው። አይ እንደው ለሌሎች እኮ አካባቢዎችም የምናካፍለው ነው። ስለዚህ ተጠናክሮ እዚህ ላይ መሰራት እንዳለበት አስባለሁ። በደንብ እነዚህ ላይ ቢሰራ፣ እነዚህ ላይ ማብራሪያ ቢሰጠን ደስ ይለኛል። ክብረት ይስጥልኝ። አመሰግናለሁ።
የተፈናቃዮችን በተመለከተ ነው። በእርግጥ በሀገራችን የተለያዩ አካባቢዎች ችግሮች አሉ። ከኦነግ ሸኔ ጋር በተገናኘ እንዲሁም በሰሜኑ የሀገራችን ክፍል በተከፈተው ጦርነት ምክንያት ብዙ አካላት ወደ አዲስ አበባ እየፈለሱ ነው። እንዲፈልሱ አልጠብቅም። ለምን በያሉበት አካባቢ መጠለያ ተሰጧቸው ደህንነታቸው ተጠብቆ ሊቀመጡ ይገባል። ነገር ግን በሆነ አጋጣሚ በተለያየ ሁኔታ አዲስ አበባ የገቡ ተፈናቃዮች ትሪት እያደረግንበት ያለን መንገድ እውነቱን ለመናገር ትክክል አይደለም። በተለይ ከወለጋ ተፈናቅለው የሆነ ጊዜ ብዙ ተነጋግረናል። በእርግጥ በዚህ ዙሪያ ከኦሮሚያ ክልል ጋርም እንደዚሁ የአማራ ክልልም ሌሎችም የአዲስ አበባ ከተማ አስተዳደርም ተነጋግረው መፍትሄ እንዲያገኙ ተደርጓል። የተወሰኑት ግን አሁንም በየአካባቢው በየእምነት ተቋማት ስር ተፈናቅለው የመጡ በተለይ በአብዛኛው የአማራ ክልል ተወላጆች በፖሊስም ወይም በጸጥታ አካል የሚዋከቡበት መንገድ ነገ አብሮነታችንን የሚያጠናክር አይደለም። ሰዎችን በሰውነት ነው ትሪት ማድረግ አለብን ብዬ የማስበው። አንደኛ እንደ ፌዴራል ከተማም እነዚህ ሰዎች እንግዶች ናቸው ብለን በሆነ ቦታ በስነ ስርዓት አስቀምጠናቸው ትሪት አድርገናቸው ወደሚሄዱበት ቦታ ብንመልሳቸው ክብር አይጎድልብንም ብዬ ነው የማስበው። ነገር ግን ያስጠጉ የሃይማኖት ተቋማትንም ሳይቀር የማዋከብ ነገሮች ነበሩ፣ በደንብ ነበሩ። መረጃዎች አንዳንዶቻችሁ ላይ ደርሷል፣ ታውቁታላችሁ። ይህን ደግሞ ለወደፊት በዚህ መንገድ ትሪት መደረግ የለበትም የሚል እምነት አለኝ።
የአዲስ አበባ ጸጥታና ሰላም አዲስ አበባ እንዳልኮራንባት በውጭ ዜጎች ፊት እንዳልተንቀባረርን the safest place እያልን አሁን ግን መፍራት ጀምሬያለሁ መሀል አዲስ አበባ እየኖርኩ። ለዚህ ለ Great Homecoming የመጡ ጓደኞቻችን አብረን ጦርነቱ ላይ የተሳተፍን እርዳታ እያሰባሰብን እንዲሁም awareness እየፈጠሩ ውጭ ሀገር ለሚገኙ ሴናተሮች ይሰሩ የነበሩ ሁለት ልጆች አትላስ ጋር በሁለት መኪና መጥተው ደብድበዋቸው አንዱ ከሞተበት ፖሊሶች ናቸው ያነሱት። አትላስ ጋር ነው ይሄ የሆነው መሀል ቦሌ። ከዛ የሚያሳዝነው ይሄ አይደለም። ምክንያቱም ይሄም ልክ እንደ ቅድሙ ሊኖር ይችላል፣ ወደፊትም ሊኖር ይችላል። መቀነስ ግን አለብን። አደገኛ ሁኔታ በጣም እየተፈጠረ ነው ያለው። የሚያሳዝነው ግን ሁሉም ማለት አይደለም፣ በጣም የተመሰገኑ አገራቸውን የሚወዱ በጣም በትንሽ ደሞዝ ስለ ሕዝባቸው ደህንነት ውለው የሚያድሩ የጸጥታ አካላትና ፖሊሶች እንዳሉ ባውቅም በጣም የሚመረው እውነት ግን የፖሊስ አካላት ሆነው ከነዚህ ሰዎች ጋር networked ሆነው የሚሰሩ መኖራቸውን አንድም ሁለትም ሶስት ጊዜ ማረጋግጫለሁ። ይሄ በጣም ያሳዝናል። የሚመለከተው አካል በዚህ ጉዳይ በጣም ተጠያቂ ነው።
በጣም sensitive የሆነው የእምነት ጉዳይ ነው። በአንድ በኩል ይህንን issue ሳነሳ የሌሎችን ሃይማኖት እምነት አከብራለሁ። ግን ደግሞ እንደ አንድ የእምነቱ ተከታይ በመንግስትና በእምነት መደበላለቅ ምክንያት አዲስ አበባ ላይ የተፈጠሩ ሰሞኑን የተፈጠሩ ችግሮች በጣም ያሳስቡኛል። በአንድ በኩል በኢትዮጵያ ታሪክ ያልተፈጠረ ነገር ነው የተፈጠረው አዲስ አበባ ላይ ከወይብላ ጋር በተገናኘ። በየት አገር ነው ታቦት መንገድ ላይ እንዲያድር የሚደረገው? እውነቱን ለመናገር ይሄ በጣም መታረም ያለበት፣ መንግስትም ይቅርታ መጠየቅ ያለበት ጉዳይ ስለሆነ ነው የማነሳው። ለምሳሌ የኦርቶዶክስ ተከታዮች minority በሆኑበት በሶማሌ ክልል እንኳን እንዲህ አይነት ችግር አልተፈጠረም። ሌሎች ቦታዎችም በተመሳሳይ። ግን የተፈጠረው ነገር ለእኔ እንደ አንድ የህዝብ ተወካይ እንዲሁም እንደ አንድ አማኝ በጣም በጣም ከፍተኛ የሆነ ችግር ነው ብዬ ወስዳለሁ። ከዚሁ ጋር በተገናኘ አሁንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመስቀል አደባባይ ጉዳይ ውዝግብ ውስጥ ነው የከተማ አስተዳደሩ። እኔ አሁንም እንደ አንድ የህዝብ ተወካይ የከተማ አስተዳደሩን የምለው ህጋዊ በሆነ መንገድ እልባት በመስጠት፣ ለጉዳዩ እልባት በመስጠት አማኞችን አለማሳዘን ወይም ደግሞ መፍትሄ እንዲያገኙ ቢደረግ ለሁላችንም ሰላም፣ ለሁላችንም ለከተማችንም እድገት ወሳኝ ነው ብዬ አስባለሁ። ይህ አይነት አካሄድ ትክክል አይደለም። ይህም ብቻ ሳይሆን እንዳጠቃላይ እንደ principle ሃይማኖትና መንግስት መለያየት አለበት። የራሱ scope አለው። Secular መንግስት ካልን secular መንግስት በቃ መንግስት የራሱ scope አለው፣ የሃይማኖት ተቋማትም የራሳቸው scope አላቸው። ስለዚህ የሃይማኖት ተቋማት በመንግስት ውስጥ መግባት የለባቸውም፣ መንግስትም በሃይማኖት ተቋማት መግባት የለባቸውም፣ የራሳቸው boundary ስላላቸው። በሃይማኖት principle ደግሞ የፈለጉትን ቢያደርጉ ለህዝብ አደጋ እስካልፈጠሩ ድረስ ችግር ነው ብዬ አላስብም። አረንጓዴ፣ ቢጫና ቀይ ባንዲራ የያዛችሁ ተብለው የተገደሉት ወጣቶች ግን መቼም ያሳዝናሉ። ይሄ ትክክል ስላልሆነ ቢሆን የከተማ አስተዳደሩም ከኦሮሚያ ክልል ጋር ተነጋግሮ ህዝቡን ይቅርታ መጠየቅ ቢችል ጥሩ ነው። ካልሆነም ደግሞ ይሄ አይነት አካሄድ ነገ እንዳይደገም ዋስትና ለህዝቡ መሰጠት አለበት ብዬ አስባለሁ።
በሰላምና ጸጥታ ዙሪያ በተነሱት ጉዳዮች ላይ የተወሰነ ማብራሪያ ለመስጠት ነው። ትንሽ ሰፋ ያሉ ጥያቄዎች ስለሆኑ የተወሰነ ደቂቃ ብወስድ ቢፈቀድልኝ የሚል ሀሳብም አለን። እሺ፣ የተነሱት ጥያቄዎች በአጠቃላይ በጣም ትክክል ናቸው። ህዝብ ውስጥም ያሉ ጉዳዮች ናቸው። የተከበሩ የምክር ቤት አባላትም ሲያነሱ ለአዲስ አበባችን ለከተማችን ሰላምን ከመመኘት የሚመነጭ ስለሆነ በአጠቃላይ የተነሱት ጥያቄዎችና አስተያየቶች በጣም ትክክል ናቸው የሚል recognize ማድረግ እፈልጋለሁ። አንደኛው ነጥብ በተደጋጋሚ ቅድምም እንደተገለጸው በዚህ ዘመቻ በእውነቱ ከሆነ የህዝባችን ተሳትፎ፣ የጸጥታ መዋቅሩ ተሳትፎ፣ የምክር ቤት አባላትም ተሳትፎ፣ በአጠቃላይ የከተማችን ነዋሪ ያደረጉት ተሳትፎ በአጠቃላይ የከተማችንን ሰላምን ለማረጋገጥ የነበረው አስተዋጽኦ በጣም ትልቅ ነው። ከተማችንን ማረጋጋት ብቻም ሳይሆን ከዚህ የሚወሰደው ልምድም ቀላል አይደለም። ተሞክሮዎቹ በደንብ organized መደረግ አለባቸው። ለቀጣይ ለከተማችን ጸጥታም ትልቅ ትምህርት ስለተገኘበት በዚህ አጋጣሚ አስተዋጽኦ ላደረጉት ሁሉ በአዲስ አበባ ከተማ ሰላምና ጸጥታ ቢሮ ምስጋናዬን አቀርባለሁ። ይሄንን ብዬ specific ጥያቄዎችን በተመለከተ አንደኛው ተነሳው የአዲስ አበባ ፖሊስን ተጠሪነትን በተመለከተ ነው። ይሄ ነገር እንደተባለው እየዘገየ ነው። ችግሩ ግን መፈታት ያለበት ጉዳይ ነው።
ይህንን ችግርን ለመፍታት ሁለት መሰረታዊ ነጥቦችን መነሻ በማድረግ ጥናት ተጠናኮ ለመንግስት አሁን ቀርበዋል። አንደኛው መሰረታዊ ነጥብ legal framework ኡ ምንድን ነው የሚል ነው። ከዚህ አንጻር አምስት የህግ ማዕቀፎች assess ተደርጓል። የአዲስ አበባ ከተማ ቻርተር፣ የአዲስ አበባ ፖሊስ ማቋቋሚያ ደንብ፣ የፌዴራል ፖሊስ አዋጅ፣ የፌዴራል ፖሊስ መተዳደሪያ ደንብ፣ የአዲስ አበባ ከተማ የአስፈጻሚዎች ማቋቋሚያ አዋጅ፣ እነኚህ በሙሉ ተወስደው assessment ተደርጓል። ተጠሪነቱ ለማን ነው የሚሆነው የሚል ነው እና ባለው assessment እነኚህ legal framework ኦች የሚያሳዩት የአዲስ አበባ ፖሊስ ተጠሪነት ለአዲስ አበባ ከተማ መሆን እንዳለበት ምንም በማያሻማ መንገድ ማለት ነው። የተወሰኑት በፌዴራል ፖሊስ ማቋቋሚያ አዋጅ ላይ የተወሰኑት article ኦች confusion ፈጥረዋል። Overall ግን የ legal framework ኡ cumulative reading የሚያሳየው የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ያለምንም ጥያቄ ለአዲስ አበባ ከተማ መሆን እንዳለበት ነው የሚያሳየው ማለት ነው። Practically ግን በጣም single article ተወስዶ ለፌዴራል ፖሊስ ተጠሪ እንዲሆን ነው የተደረገውና ይሄ መስተካከል እንዳለበት assessment ተሰርቷል። ሁለተኛ point practically ያስከተለው ችግር ነው፣ በተግባር ሂደት ማለት ነው። ቅድምም የተከበሩ የምክር ቤቱ አባል እንደገለጹት አንድ ተቋም at a time ለሁለት ክፍል ተጠሪ መሆን ትክክል አይደለም። አዋጁ የሚለው የዕለት ዕለት የስራ አፈጻጸም ከንቲባው ይከታተላሉ ይላል። የፖሊስ ባጀትም ከተማ አስተዳደሩ እንደመድብ ነው የሚያስቀምጠው። ስለዚህ ይሄ አሁን ባለው ሁኔታ ያው ኮሚሽነሩ አመራሮቹም positively ከከተማ አስተዳደሩ ስለሚሰሩ as such የገጠመን ብዙ ችግር የለም። ነገር ግን በግለሰቦች willingness ላይ የሚመሰረት መሆን የለበት። የአዲስ አበባ ከተማን ሰላምን ሙሉ በሙሉ ለማረጋገጥ የፖሊስ ተጠሪነት በጣም ወሳኝ ነው። ስለዚህ እንደተባለው ከ legal framework ም ከአጠቃላይ practical ችግሩም የአዲስ አበባን ሰላምን ለማረጋገጥ የአዲስ አበባ ፖሊስ ኮሚሽን ተጠሪነት በማያሻማ ሁኔታ መወሰን አለበት ተብሎ የተነሳው አስተያየት ትክክል ነው። ይሄ ጥናት አልቋል፣ ለመንግስት ይቀርባል፣ ቶሎ መወሰን አለበት የሚል ሀሳብ አለኝ ማለት ነው። ሁለተኛ point ከጠቅላላ ከተማችን ሰላምና ጸጥታ ጋር የሚያያዝ ነው። አንድ fact መካድ የማይቻለው ነገር ከተማችን ላይ comparatively ሲታይ ወንጀል ቀንሷል። ምንም ጥያቄ የለውም ማለት ነው። ከሌላ ጊዜ አንጻር ሲታይ የከተማው ሰላም በጣም የተሻሻለ፣ ይህ ደግሞ ዝም ብሎ መጣ አይደለም። በርካታ ስራዎች ስለተሰሩ ክብርት ከንቲባም በሪፖርታቸው እንዳስቀመጡት በተደረገው ስራ በርካታ የጦር መሳሪያዎች የተያዙበት፣ በርካታ ቦምብ የተያዘበት፣ የጦር መነጽርም ጭምር የተያዘበት፣ ህገወጥ በርካታ ገንዘብ የተያዘበት፣ ወታደራዊ አልባሳት የተያዘበት፣ መዓት ለአዲስ አበባ ስጋት ሊሆኑ የሚችሉ ጉዳዮች በተሰራው ስራ ቁጥጥር ስር በመዋሉ ምክንያት አዲስ አበባችን relatively በጣም ሰላም። ይሄ ማለት ግን ሙሉ በሙሉ ከስጋት ነፃ ነን ማለት ግን አይደለም።
የተከበረው ምክር ቤትም በደንብ አውቆ ለወደፊት መከታተል ያለበት ጉዳይ ብዬ የሚያነሳው አሁንም አልፎ አልፎ የሚፈጸሙ ወንጀሎች አሉ። የስርቆት ተግባራት አለ። ከመኪና ጋር እንደዚህ ተብሎ ተነሱት ሁሉ ጭምር ማለት ነው። ይሄ እውነት ነው። የአደረጃጀታችን በ state of emergency ጊዜ የተደራጀው መዋቅርም በመጀመሪያው አይነት ስሜት እየሄደ አይደለም። የመቀዛቀዝ ምልክቶች አሉ። ይሄ ትክክል ነው። ከሁሉም በላይ ደግሞ እኛ ሰላም አለ የሚባለው necessarily violence ስላለ አይደለም። Physical violence በመኖርና ባለመኖር አይደለም ሰላም የሚመዘነው ማለት ነው። ለጸጥታ ችግር ሊሆኑ የሚችሉት ጉዳዮች፣ issue ዎች፣ አጀንዳዎች አሉ ወይስ የሉ በሚለው መሰረታዊ ጉዳይ ማለት ነው። ከዚህ አንጻር አንዳንድ የፖለቲካ አዝማሚያዎች አሉ። ስራ አጥነት አለ። የኑሮ ውድነት አለ። የመልካም አስተዳደር ችግሮች አሉ። ሰላም መኖር አለመኖሩ basically የሚመዘነው structural በሆኑ ጉዳዮች ነው። ስለዚህ ከዚህ አንጻር ሁሉም ነገር ተፈቷል ማለት አይቻልም። ይህንን ለማሳለጥ በርካታ ስራዎች እየተሰሩ ነው ያሉት። ቅድም ክብርት ከንቲባም በሪፖርታቸው ውስጥ አስቀምጠዋል። በዝርዝር ስላልቀረበ ነው እንጂ በርካታ ስራዎች ተሰርተዋል፣ እየተሰሩ ነው ያሉት። ለምሳሌ አሁን የአዲስ አበባን የጸጥታና ሰላም ፖሊሲ ጠቅላላ ማዕቀፍ የጸጥታና ሰላም ፖሊሲ እየተሰራ ነው ያለው። ማዕቀፍ አልነበረም፣ አሁን እየተሰራ ነው ያለው። ህዝቡ በሰላም ውስጥ የሚሳተፍበት ማዕቀፍ፣ የህግ ማዕቀፍ የለውም። እሱ እየተሰራ ነው ያለው። የጸጥታ ምክር ቤት መመሪያ አልነበረውም። እሱ አሁን እየተሰራ ነው ያለው። የግል ጥበቃ ኤጀንሲዎች ዙሪያ ያሉት አሰራሮች እየተሰሩ ነው ያሉት። ስለዚህ በአጠቃላይ የተቋሙን አቅምን ለመገንባትም ይሁን በአደረጃጀትም በአሰራር በጸጥታ ተቋማት ዙሪያ ያሉትንም ችግሮችን structurally ለመፍታት በርካታ ስራዎች እየተሰሩ ነው ያሉት። በተለይ ደግሞ ከኦሮሚያ ክልል አካባቢ ካሉት ከተሞች ጋር በጣም የተቀናጀ ስራ ነው እየተሰራ ያለው። በተለይ የህዝብ ለህዝብ ግንኙነት፣ ወጣቶች አንድ ላይ እንዲሰሩ፣ አካባቢ ስጋት እንዲለዩ፣ እንዲፈቱ እየተሰራ ነው ያለው እና በድምሩ ከተማችን አሁን ያለበት ሰላም በጣም ጥሩ ነው። ግን ደግሞ ስጋቶች አሉ። እነኝህን ስጋቶችን ለማስወገድ በጣም በተደራጀ መንገድ ስራዎች እየተሰሩ ነው የሚል ካለን ጊዜ አንጻር በአጭሩ ለማንሳት ነው። ሌላው point ከመስቀል አደባባይ ከባንዲራ እና ከወይብላ አማረም ጋር ተያይዞ ተፈጸመ እና የነበረው ሁኔታ ጋር በሚያያዝ ላይ አስተያየት ለመስጠት ያክል ይህንን ችግር ለመፍታት by the way በመንግስት በኩልም በሃይማኖት ተቋማት በኩልም በርካታ ስራዎች እየተሰሩ ነው ያሉት። ውይይቶችም ተጀምረዋል። በተናጠልም አጠቃላይ ችግሩ የሚፈታበት ሂደት ላይ ስራዎች እየተሰሩ ነው ያሉት። ይህንን በተመለከተ በመንግስት በኩልም ይሁን በኦርቶዶክስ church በኩል ያለው አቋም በሰላማዊ መንገድ ይህንን ችግር እንፈታለን የሚል ነው እስካሁን ያለው ማለት ነው። ይሄ fact ነው። ነገር ግን ይህንን fact በመለጠጥ ለሌላ የፖለቲካ consumption ለመጠቀም የሚፈልጉ ኃይሎች አሉ። ከ fact ኡ በላይ በጣም በመለጠጥ የሃይማኖት ቅርጽ እንዲይዝ፣ የፖለቲካ ቅርጽ እንዲይዝ፣ የብሔር ቅርጽ እንዲይዝ በርካታ ኃይሎች እየሰሩበት ነው ያሉት። ይሄ በፍጹም በፍጹም ትክክል አይደለም። እኔ እስከማውቀው ድረስ ከመንግስትም ከኦርቶዶክስ church ም ችግሩን በሰላም መንገድ እንፈታለን የሚል ነው። ይሄ በሂደት ላይ ነው ያለው። ግን ይሄንን ለሌላ የፖለቲካ ፍላጎት ለመጠቀም የሚሄዱ ኃይሎች ከድርጊታቸው መቆጠብ አለባቸው። አሁን የተከበሩ ምክር ቤት እንዳነሱት በእውነቱ ከሆነ ቤተክርስቲያን እዛን ቀን ውጭ ማደር አልነበረባትም። በጣም ነውር ነው። በዚህ ምክንያትም ሰው መገደል አልነበረበትም። ይሄንን መንግስት እያጣራ ነው ያለው። የፌዴራል መንግስት፣ አዲስ አበባ ከተማና ኦሮሚያ በአንድ ላይ ሆኖ ኮሚቴ ተቋቁሞ ችግሩ የቱ ጋ ነው፣ ማን ነው ለዚህ ጉዳይ ተጠያቂ የሚሆነው የሚል በጣም በርካታ ስራዎች እየተሰሩ ነው ያሉት። እና ይቅርታ መጠየቅ ብቻም ሳይሆን በዚህ ጉዳይ ውስጥ ከማንም ይሁን፣ ከመንግስት ተቋም፣ ከጸጥታ ኃይልም ይሁን ከሃይማኖት ተቋማት በዚህ ጉዳይ ውስጥ የተሳተፈ አካል ተጠያቂ ይሆናል ማለት ነው። ይቅርታ የመጠየቅ ጉዳይ ብቻ አይደለም። በጣም በማይገባ ነገር የሰው ሕይወት ጠፍቷል። ስለዚህ ይሄ እየተጣራ ነው ያለው። ምርመራው ሲጠናቀቅ ለሕዝብም በግልጽ ይፋ መግለጫ ይሰጣል ብዬ ነው የማየው። እዚህ ላይ ግን አንድ ማንሳት የምፈልገው ነገር የዚህ ሁሉ መሰረታዊ መነሻ ምንድን ነው? አሁን የመስቀል አደባባይ ብንወስድ፣ የወይብላ ማረም እዛ ማደር፣ ከዛ ጋር ተያይዞ የሰው መገደል መሰረቱ structural cause ኡ ያለፈው ስርዓት፣ የህወሓት ስርዓት ቀብሮ የሄደ መርዝ ነው መሰረቱ ማለት ነው። እነኚህ የመስቀል አደባባይ የምን የሚባለው በሙሉ አባባሽ triggering factor ናቸው እንጂ structural cause አይደለም። የመከፋፈላችን ምልክት ነው። የኢትዮጵያ አንድነት የመላላት ምልክት ነው። Deliberately ብሔሮችን ለማጋጨት የሚደረግ ፕሮጀክት ነው። የተከበራችሁ ምክር ቤት አባላት በደንብ ማወቅ አለብንና ለወደፊትም ማገዝ አለብን። በዚህ ጉዳይ ላይ መዋቅራዊ መነሻው ያለፈው ስርዓት፣ የህወሓት ስርዓት ቀብሮ ያለፈ መርዝ ነው። ያ ነገር structurally ከመሰረቱ ስላለ ነው ጥቃቅን ነገሮች ቶሎ አጀንዳ የሚሆኑት። መሰረቱ ደግሞ ኢትዮጵያን የማፍረስ ዓላማ ያለው፣ በጦርነት በጦር ሜዳ ያልተሳካላቸው ኃይሎች ይሄንን እንደ opportunity ተጠቅመው ወደ ሌላ አደጋ ሊወስዱን እንደሆነ clearly መታወቅ ያለበት።
የተከበሩ ዶክተር ቀና የተሰጦት ደቂቃ ጨርሷል። ቀሪ ካለ ክብርት ከንቲባ በኋላ አጠቃሎ ይመልሳሉ።
የተወሰነ ደቂቃ።
2 ደቂቃ ልጨምር።
ጥሩ። ከመሬት ወረራ ጋር በተገናኘ መከላከል ለምን አልተቻለም የሚል በጣም መሰረታዊ ጥያቄ ነው። እዚህ አካባቢ አንድ ሶስት ችግሮች አሉ። አንደኛ በውስጣችን ያለ የሙስና ችግር አለ። ሁለተኛ በዚህ ህገወጥ ተግባር ላይ የሚሰማሩ ኃይሎች ጋር የሚያዝም ችግር አለ። ሶስተኛ ትንሽ legal framework ኣችን ይህንን ህገወጥነትን discourage የሚያደርግ አይደለም። ከፍትህ አካላትም ከፍርድ ቤትም ጋር ተያይዞ በዚህ ዙሪያ የሚታዩ ከእገዳ ጋር ተያይዞ የሚታዩ ችግሮች አሉ። ይህንን ችግር ከመሰረቱ ለመፍታት እየተሰራ ነው ያለው። ጥያቄው ትክክል ነው። በመጨረሻ ተፈናቃዮችን በተመለከተ እኔ እስከሚያውቀው ድረስ አዲስ አበባ የመጡት ማለት ነው ሁለት ቤተክርስቲያን ውስጥ የተጠለሉ ነበሩ።
እነሱ በጣም ሰብአዊነት በተከበረ መንገድ ነው ወደ መጡበት እንዲመለሱ ተደረገው። ገንዘብ ተሰብስቦላቸው፣ ፍራሽ ተገዝቶላቸው፣ የጸጥታ ኃይል አጅቧቸው ወደ መጡበት ነው ሄደውት። In fact የቤተ ክርስቲያን አመራሮች ጋር ውይይት አድርገናል። ከነሱ ጋርም ተነጋግረን ነው ይሄንን solution ያስቀመጥነው። ይሄ የቤተ ክርስቲያን አመራሮችን harass የማድረግ የማጨናነቅ ነገር የለውም። እስከማውቀው ድረስ በትክክል ነው ተስተናገዱት የሚል ነው። ከጊዜ አንጻር ይሄ ነው ለማለት ነው። በጣም አመሰግናለሁ።